ሰሊን እንደዚሁ አይኩን ለመበቀል ብላ እንደዚሁ የመርትን ኮምፒውተር እንደሚበረብር፣ ቺናር በቅናት እንደሚያብድና እንደዚሁ የዝን ስልክ እንደሚጎረጉርና ምንም አይነት መረጃ እንደሚያጣ፣ አይሴና አይሁ እንደዚሁ በልጇ በዴኒዝ የተነሳ ከባባድ ምክክር ውስጥ እንደሚገቡ፣ ቴኪን እንደዚሁ ሰርዳር ላይ እንደሚያብድበትና ከባባድ አጸያፊ የሆኑ ንግግሮች እንደሚናገሩት፣ ቺናር በመጨረሻ ዴኒዝ ላይ ባህሪው ሙሉ በሙሉ እንደሚቀየር፣ ቺናር ዴኒዝ ስትማገጥ እጅ ከፍንጅ እንደሚይዛትና ሌሎችም በርካታ ትዕይንቶችን ጨምሮ ይዤላችሁ ከተፍ ብያለሁ። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮ like አድርጋችሁ እንዲጀምሩ በትህትና የጠየቅኳችሁ። አሁን ቀጥታ ወደ ቪዲዮ ላይ በመጨረሻም እንደዚሁ በሀሳብ የተዋጠው ቺናር ሁሉ ነገር እያቅማማ እያወረድን ያለው ጭንቅላቱ በነገርና እንደዚሁ አሁ በነገረችው ነገር በጣም ጭንቅላቱ ተሞልቷል። ዴኒዝ ለምን ልትዋሸኝ ቻለች? ቆይ ለምን እንደዚህ ነገር ልታደርግ ቻለች? ቆይ ቆይ ለምንድን ነው ቀጥታ ያልነገረችኝ? ቆይ ምን አስባ ነው እያለም ጭንቅላቱን ራሱን ይጠይቃል። ምን ሆኛል? ቆይ ራሴን ማረጋጋት አለብኝ። ቆይ ምን ቢፈጠር ነው? ቆይ ሶስ እንደዚህ ከእሷ ጋር ሙጥኝ ሊል የቻለው? ቆይ ምንድን ነው? ቆይ ዴኒዝ ምንድን ነው እየደበቅሽ ያለሽው? ቆይ ምንድን ነው? ቆይ እያለ ለብቻው ቁጭ ብሎ ማውራቱን ይቀጥላል። እንደዚሁ ፊት ለፊቱ ግን ስልክ የእሷን ማየት ይጀምራል። ወዲያውኑ ካየ በኋላ በረጅሙ እየተነፈሰ ማንሳት ይጀምራል። እንዴ እንዴት ሊሆን ይችላል? እንዴ ይሄ በዚህ ሰዓት እንዴት እንደዚህ ሊልክ ይችላል? ቆይ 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 በዚህ ሰዓት እንዴት ብሎ ሰርዳር መልእክት ሊል ይችላል? አሳየዋለሁ፣ ቆይ ዋጋ አስከፍለዋለሁ እያለም መዛት ይጀምራል። ስልኩን ያስቀምጥና ተናዶ መውጣት ይጀምራል ቺናር። አመሻሽ ላይ በሌላ በኩል ደግሞ እንደዚሁ ስልኳን እየጎረጎረች ነው ያለችው ዴኒዝ። ወዲያውኑ ስልኳን አውጥታ የተላከላትን መልእክት ታነባለች። ለምንድን ነው በዚህ ሰዓት የላከልኝ? ኡፍ ሰርዳር ከባድ ነገር እንዳይፈጠር ኡፍ እያለች መልእክት መልሳ ትልክለታለች። ከላከችም በኋላ በቃ ይህን ነገር ማመድለት አለብኝ እያለች ትደላለተው ጀመር። ደልታም ስልኳን ታስቀምጥና እንደዚሁ ገላቿን ለመታጠብ ቢጃማቿን ይዛ ቀጥ ብላ ትወጣ ጀመር። እንደዚሁ ዴኒዝ ልክ እንደወጣች አመሻሽ ላይ ከደቂቃዎች በኋላ ወደ ክፍሏ ዘሎ መግባት ይጀምራል። ቺናር በሩን ይከፍታል። ዴኒዝን ፈልጎ ነበር የገባው። ነገር ግን እሷ የለችም፣ ስልኳ አለ። ቆይ ለምንድን ነው ምንድን ነው ሲሆኑ የነበሩት እያለ በጭንቅላታው እያወጣ እያወረደን ያለው በጣም ተጨንቋል። ሰርዳር ሚስቱ ላይ ነገር ያደረገ እየመሰለው ነው ያለው። ይህ ሁሉ ግን ያሁ ሴራ እንደሆነ አያውቅም። ስልኳን ያነሳና ወዲያውኑም መልእክቱን እንደዚሁ መክፈት ይጀምራል። ባዶ ነው፣ ምንም አይነት መልእክት የለም። እንዴ ትደልቷለች እንጂ እያለም ያወራ ጀመር። ምክንያቱም ከሱ እንደተላከ መጀመሪያ አይቶ ስለነበረ። ቆይ ዴኒዝ ምን እያደረግሽ ነው ያለሽ? ቆይ ሊገባኝ አልቻለም። ለምን ደለችው መልእክቱን? ኡፍ ኡፍ ዴኒዝ እያለም ምን አስባ ነው እያለ በጣም እየተጨነቀ ከክፍሏ መውጣት ይጀምራል። ንጋጋት ላይ ፀሐዩ ብርሃን ፈንጥቆ ወጥቷል። ወዲያውኑ ግን እንደዚሁ አልጋ ላይ ተኝታለች ዴኒዝ እየተንጠራራች ቺናር ብላ ከአጠገቧ እጇን ስትሰነዝር የለም ዛሬ በጠዋት ነው እንዴ የተነሳው እያለች በሀሳብ ተውጣ ካለችበት አልጋ ላይ ተነሳ ጀመር። በሌላ በኩል ቴኬን በጣም የተናደደ ነው ያለው። ውሃ እየጠጣ ነው ያለው። ሰርዳር ይገባል። ሰርዳር እያለም የጠራው ጀመር። ለአባቱ ምን ብሎ ማስረዳት እንዳለበት በጣም ተጨንቋል። ምንድን ነው ጭንቅላት ውስጥ ያለው ሰርዳር ንገረኝ እንጂ እኔን አንተ ማመኔ አሁን በባድ የሆነ ስህተት እንደሆነ እየተሰማኝ ነው ያለው። በመጨረሻም ደጋግሜ ነግሬ ነበረ። ቀላል ነገር ነበረ። እያንዳንዱ ነገር የተጫኑ ካርጎች የት ገቡ? በመጨረሻም ፖሊሶች እያንዳንዱ ነገሮች ይዘውታል እኮ አይደለ? ሁሉ ነገር ተበላሽቷል ሰርዳር። ውይ ገንዘቡን አበላሸው። አባዬ ተረጋጋ። እያንዳንዱ ነገሮችን ይጨርሷል። አንተ ብቻ ተረጋጋ። ምንድን ነው መረጋጋው? እንዴት ነው ልታስተካከል የምችለው? ኡፍ ኡፍ። በመጨረሻም እያንዳንዱ ነገሮች customer ኦች እያንዳንዱ ጠፉብኝ እያለ ያወራ ጀመር። ወይ ተረጋጋ አባዬ ተረጋጋ። ምንም ነገር እንዳታወራኝ። የውሻ ሹፌር ካወራ ግን እያንዳንዱ ነገር ያበቃልናል። ችግር የለው ሹፌሩ ምንም ነገር አያወራም። እኔ ጠንቅቄ አውቀዋለሁ። ዝም በል አታወራ፣ ዝም ብለህ አታወራ። እያንዳንዱ ነገሮች ሂድና አጽዳ፣ ቶሎ ብለህ አጽዳ እያለ ይናገራል። ቶሎ በል አሁኑ ነው እያለ ይናገረዋል። ሰርዳር እየተሯሯጠ መሄድ ይጀምራል። ይህን ነገር እንዴት ሊሆን ይችላል? ቆይ ሰርዳር እንዴት ታበላሸዋለህ?
እያለም በጣም እየተናደደ ውሃውን መጠጣት ይጀምራል። እንደዚሁ ቴኪን በጣም በሀሳብ ተውጦ እንደዚሁ በሌላ በኩል ደግሞ ቺናር እያለች እየተሯሯጠች ስትወጣ ታገኘዋለች። ወዲያውኑ እንዴት ሊሆን ይችላል? ቆይ እንዴት ሊሆን ይችላል? ምንም አይደለም፣ የራሴን ስራ እየሰራው ነበር፣ ለዛ ነው። እኔማ የሆነ ነገር የተፈጠረ መስሎ ነው። ተናዳሃል እንዴ ውዴ እያለች ትናገረው። አላስከፋውም አይደለ? ትላንት ማታም ራሱ አላየሁም ነበረ እያለች ትናገራለች። ሁሉ ነገሮች የተቀየሩ ይመስላል። አዎ እንደዛ ነው እያለ ይነግራል። በጣም ኮስተር ብሎ ቺናር ደህና ነህ? የተፈጠረ ነገር አለ? ማወቅ ያለብኝ ነገር አለ? አይ የለም። አንቺ ደህና ነሽ? ማወቅ ያለብኝ ነገር አለ እያለ ይጠይቃት ጀመረ። ግን በጣም ስራ ላይ እያኮተኮርሽ ነው ያለሽው፣ በጣም ስልክ አታነሺም፣ እያመሸሽ ነው የምመጪው ምናምን ብዙ ነገሮች አሉ፣ በጣም ብዙ ነገሮች እያለ ይናገር ጀመረ። ማለቴ ያው በጣም ቤት እኮ ስለቆየው ችግር የለም። አዎ ግን ችግር የለም፣ እዚህ ሆኜ መስራትም እችላለሁ። እሺ ችግር የለም እንደፈለግሽ ይነግራል። ቺናር እያለች ትጠራዋለች። ሴት ደህና ነህ ዴኒስ? ደህና ነኝ። ምን ልጠይቅ እችላለሁ? ምን ሊሆንስ ይችላል? እያለች ትናገራለች። ጥረ ነገር አለ እንዴ እያለች ትጠይቀው ጀመር። ምን ሊፈጠር ይችላል? አይ እያንዳንዱ ነገሮችን ጨርሻችኋለሁ እሺ እያለ ይናገራል። ቺናር ደህና ነህ? ግን ፊት ትንሽ ነገር የተፈጠረ ነው የሚመስለው። ማውራት ትፈልጋለህ? እሱን ደህና ነኝ ደህና ነኝ፣ በቃ ሁላችሁም አወራችኋለሁ በቀጥ ብሎ ይሄድ ጀመረ። እሺ እንተያያለን እያለች ታወራለች። እሺ ቻው ውዴ እያለች እንደዚህ ታወራለች። ዛሬ ቀኑ ደስ ይላል አይደለ? አዎ። ቡና ትፈልጊያለሽ? አይ አመሰግናለሁ፣ ስራ መስራት አለብኝ ብላ ቀጥ ብላ ትሄድ ጀመር። ከደቂቃዎች በኋላ ደግሞ ቡናውን ይዛ ከተፍ ማለት ትጀምራለች። እንደዚሁም ስራውን እየሰራች ነው ያለችው። አንቺ አልፈልግም ብለሽ ነበር፣ ግን እንደምትወጂው አድርጌ ቡና ይዤልሽ መጥቻለሁ፣ አመሰግናለሁ እያለች እያነች ትጠጣለች። በጣም ትናዳለች። ይህ ነገር የተፈጠረ ያለ ይመስላል። ኡፍ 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 ቡናሽን ብትጠጪ ግን ጭንቅላትሽ ላይ ያለው ነገር ይፈታሻል ብዬ አስባለሁ እያለች በውስጧ ታወራለች። ኤስ ግን በጣም እንደ እናቷ እየሆነች ነው ያለችው። ወዲያውኑ ትን ይላታል። ምን ተፈጠረ? ምን በጣም ያቃጥላል እንዴ? አይ ቡናው የምንድን ነው? የምንድን ነው? የሀምሲን ነው? አዎ በጣም ቆንጆ ነው። ኤፍሱን ይቅርታ አድርጊልኝ፣ ይቅርታ አድርጊልኝ። እኔ እንደዚህ ነገር አልጠጣም፣ አላርጂ አለብኝ። ይቅርታ አላወቅኩም ዴኒስ፣ እኔ ቆንጆ ይሆናል ብዬ ነበር። አይ ችግር የለም ግን ከፈለግሽ ልቀይሮ ይችላል። አይ አይ ችግር የለም ውሃ ብቻ ነው ፈልገው እያለች ትናገራለች። ውሃ እየሮጠች ታመጣለች። ይህም ቡና በደንብ ጠጣው ኖሮ በጣም ትታመም ነበር። ውሃም አምጥታ ትሰጣት ጀመር። ይቅርታ አላወቅኩም ነበረ፣ አሁን እንዴት ነሽ እያለች ትነግራታለች። ደህና ነኝ እያለች ትመልሳለች። በውስጧ ደግሞ ውይ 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 ትንሽ ነገር ራሱ መቋቋማችም እንዴ እያለች ትወራለች። በጣም ይቅርታ ችግር የለም ያልኩሽ ነው እያለች ትናገራት ጀመረ። አይዞሽ እያለች ትነግራታለች። በቃ የምትፈልጊው ነገር ካለ ንገረኝ እሺ፣ ቃል እገባልሻለሁ ከአሁን በኋላ ምንም ነገር ከአሁን በኋላ እንደዛ አይፈጠርም ብላ ቃል ታስገባታለች። ስራውን እንደዚህ ስራ ቺናር ግን ዛሬ በጣም የሆነ የተናደደው ነገር ያለ ይመስላል። ዲዛይኑን ደግሞ በጣም የወደደው ይመስለኛል። አንቺን በመውደድሽ በጣም ደስተኛ ነኝ እያለች ትናገራለች። ዴኒዝ የሆነ ነገር መጠየቅ እችላለሁ ግን እያለች ትጠይቃታለች። እሺ ችግር የለም እሱን ጠይቅኝ፣ ግን የሆነ ነገር ዛሬ ጠዋት ላይ የተፈጠረ ነገር ነው። ከቺናር ጋር ደህና ናችሁ እያለች ትጠይቃት ጀመረ። ወዲያውኑ ዴኒስ በረጅም ትተነፍሳለች። አይ ምንም አይደለም ቺናር ዛሬ ማታ በደንብ አልተኛም፣ ለዛ ነው እንደዚህ ነው፣ ሁሉ ነገር ሰላም ነው ሰላም ነው እያለች ትጠይቃት ጀመረ። ቆንጆ ቆንጆ፣ እንደዛ ከሆነ ቆንጆ፣ ሁላችሁ ሰላም ሆናችሁ ነው ዋናው እያለች ትነግራለች። ኤፍሱን ሌላ የምትነግሪኝ ነገር አለ? አይ ምንም አይደለም፣ ምንም ነገር አይደለም። አይ ማለት ያየሁት ነገር ግራ ስላጋባኝ ነው የጠየቅኩሽ። አመሰግናለሁ። ምንም ችግር የለም። ምን ነገር ካለ ግን ንገሪኝ፣ ችግር የለም። ግን እኮ ቺናር ችግር ማለቴ የሆነ ነገር የተፈጠረ ማናደድ አልፈልግም። የተፈጠሩ ነገሮች የሚቀይሩ ይመስለኛል። ይገባኛል ይገባኛል። ግን እያንዳንዱ ነገሮች እንዴት እንደሆነ ግራ ስለሚያጋባኝ ነው። ተረዳሽኝ? ይገባኛል ይገባኛል። ቺናር ግን በመጨረሻም ፊቱን ሳየው የሆነ ነገር ችግር የተፈጠረ ነገር ነው ያለው። ለዛ ነው ውለት እንዴ እያለች ታወራለች። ወዲያውኑም አይ ግን ባትደውይለት ይችላል፣ ትንሽ ጊዜ ይስጪው፣ ራሱን ትንሽ comfort ያደርግና ጭንቅላቱን ከዛ በኋላ ትደውይለታለሽ፣ ያው ይገባሻል አይደለ እያለች ጠይቃ ጀመረች። አዎ እውነትሽን ነው፣ ምን ልለው እችላለሁ?
ያው እያለች ታደርጋለች። ምንም አይፈጠርም ወንድሜን ጠንቅቄ ያውቀዋለሁ፣ እውነቴን ነው የምልሽ እያለች ትተከታለች። አይ ማለቴ እሱን ግን አመሰግናለሁ ለነገርሽ ነገር፣ ማለቴ እየቀለድኩ ነው፣ ግን እያንዳንዱ ነገሮችን ማየትና ገንዘብ አለብሽ። ግን አመሰግናለሁ። እዚህ ቤት ውስጥ አንቺ ብቻ ነሽ መታወሪኝም መቀርቢኝም። አረ ምን ሆነሻል? የወንድሜ ሚስት እኮ ነሽ እያለች ትናገር ጀመር። እንደዚሁ አዩ ስትወጣ እያንዳንዱ ነገሮችን የሚያረጉትን ታይ ጀመረ። ወዲያውኑ ግራ ትጋባለች። ኤፍሱን እያሰበች ነው ያለችው። እንዴት እንደዚህ ልትቀራረብ ትችላለች? ውይ እያለች ትወራለች። ቆይ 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 የሆነ ነገር ማድረግ አለ፣ ቆይ የሆነ ነገር ማድረግ አለ ብላ አሁን ዝታ ወዲያውኑ ከፊት ለፊታቸው ዞር ትል ጀመር። በቃ አሁን እያንዳንዱ ነገሮችን ላንቺ ልትወልሽ፣ በቃ ስራሽን ስሪ፣ እኔ ልሂድ፣ አመሰግናለሁ እያለች ትናገራለች። ዴኒስ ግን ክፋት አስባ አልነበረም። እንደዚሁም እሱን ግን እያንዳንዱ ነገር ሌላ ነገር ያሰበች ይመስላል። እንደዚሁም አይሴ ቁጭ ብላለች፣ በሀሳብ ተጨንቃለች። ወዲያውኑ ስልክ ይደወልላታል። ኡፍ ምንድን ነው ደግሞ አሁን ልትይኝ ያሰብሽው እያለች hello አሁ እያለች ታወራ ጀመር። አሁኑኑ መገናኘት አለብን እያለች ነግራታለች። ደግሞ ምን ተፈጠረ? መናገር ከፈለግሽ እዚህ ንገር፣ ስልኩ ንገር። አይ ስለ ዴኒስ ነው ማውራት አለብን። ምን ተፈጠረ ዴኒስ? ዴኒስ ደህና ናት? ደህና ነስ ደህና ናት፣ ሀሳብ እንዳይገባሽ። ነገር ግን የሆኑ ነገሮች እየተፈጠሩ ስለሆነ ማውራት አለብን። እሺ ችግር የለም እመጣለሁ። ዴኒስ ግን ደህና መሆነች ብለሽ ጸልይ እያለች ትናገራት ጀመረ። እንደዚሁ ጄላ ትመጣለች። አይሴን ደህና ነሽ? ምን የተፈጠረ ነገር አለ እንዴ? ምንድን ነው ንገሪኝ እያለች ወንድሜ ላይ የተፈጠረ ነገር አለ? አይ ምንም አይደለም፣ ምንም አይደለም። ሰው ስልክ ደውሎልኝ ማናገር እፈልጋለሁ ስላለኝ ነው። በቃ መጣሁ ብላም እንደዚሁ ተጣርታ ቀጥ ብላም ትሄድ ጀመረ። በረጅሙ ትተነፍሳለች ጀላል። በሌላ በኩል ወደ ክፍሏ ገብታ ደግሞ አይስ በጣም ተናዳ እንደዚሁ ሶፍት ነገር ከመሳቢያ ታወጣና እጇን ትታደርጋለች። ውይ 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 በዛ እጇ ኡፍ ነካችኝ። ውይ እንዴት አይገባትም? ቆይ እያንዳንዱ ነገር እሷ በጥሩ ነው የምቀይረው። ምን አይነት ሰው ናት ደግሞ? እህቴ ነች ትለኛለች እንዴ? እንዴት እንደዚህ ትለኛለች? ቆይ እንዴት እንደዚህ ትለኛለች? ኡፍ ኡፍ እያለች ትነግራለች። እንዴት ነው እቺን ማስወግዳት? እንዴት ብዬ ነው ከህይወቴ ማስወጣት? ውይ ውይ ምንም ነገር አይገባትም ትች እያለች በጣም እሱን እየተናደደች ማውራቷን ትቀጥላለች። ሰሊም በሌላ በኩል ደግሞ እንደዚህ ኮምፒውተሩን ትከፍትና ወዲያውኑ ምርት ሲሰራ የነበረውን ዲዛይን ታይና እሺ ቆንጆ ቆንጆ ወዲያውኑ እያንዳንዱ ነገሮች ታያለች። አሀ አሀ ቆንጆ እሺ አሁን ምን እንደማድረግ አሳያለሁ ብላ ኮምፒውተሩን መጎርጎሯን ትቀጥላለች። ችግር የለም እያለ ደግሞ ሴፍዴ ከጠበቃው ጋር ነው ያለው። ሴፍኬ እያንዳንዱ ነገሮች ካላወጣ ምንም ነገር ሊያገኝ አይችልም። ሴፍኬ እያንዳንዱ ነገሮች እንዳለ እከታተላለሁ። እሺ ግን ጠበቃው እንዳለ እንዳያወራ ተናግሮ ነበር። ስለዚህ እንደምንም ብለህ ቶሎ አናግረው። ችግር የለም ምንም ነገር ሊፈጠር አይችልም። እያንዳንዱ የሚከፈለውን ክፍያ ማየትና ማረጋገጥ እንችላለን። እሺ ቆንጆ ቆንጆ። ነገር ግን እያንዳንዱ ነገሮች ምን እንደሚፈጠሩና ምን እንደሚሆኑ ማየትም እንችላለን። ከዛ በኋላ የሚፈጠረውን እያንዳንዱ ነገሮች እናያለን። ሀሳብ እንዳይገባ ሰርዳር፣ እያንዳንዱ ነገሮችን እናይና ለፖሊስ ጣቢያ ሄደን እናገራለን። አመሰግናለሁ። አዲስ ዜና እጠብቃለሁ። ጥሩ የሆነ ዜና፣ ሀሳብ እንዳይገባ ብሎም ጠበቃው ካለበት ተነስቶ ይሄዳል። ሰርዳር ከባድ የሆነ ችግር ውስጥ እየገባ ነው ያለው። በጣም ግራ ተጋብታ አሁን ምንድን ነው እያልሻለሽው? እንዴት ልታውቅ ቻለች? ግን ልታውቅ ተረጋጊ፣ ቆይ በቃ ሁሉ ነገር አውቃለች። በቃ ሴት አይደለች እንዴ? አሁን እያንዳንዱ ነገሮችን መጠንቀቅ አለብንም። ምንም ነገር አታርቂ። አሁ እየነገርኩሽ ነው ያሉት። ጀናል ምንም ልታውቅ አትችልም። እየነገርኩሽ ነው ያሉት። ቤት እየመጣች ምናምን እግሯን እያበዛች ነው ያለችው ጄናል። እውነቴን ነው የምልሽ። እያንዳንዱ ነገሮች በመጨረሻም ከባድ እንዲሆን አልፈልግም በሱ የተነሳ። አይሆ ምንም ነገሮች አይፈጠርም እኔ እስከማውቀው ድረስ። ራስሽ ነው ችግር ውስጥ ሊገቢ የሚችለው። እየነገርኩሽ ነው ያሉት። እህትሽ ጂያላ የምትባለው ነገር አጠንቅቂያት። እውነት ነው። አለበለዚያ ግን ዴኒስ ከባድ ነገር ውስጥ ነው የሚገባው። እውነቴን ነው የምልሽ። እሱ ይሄን ብሰማ ቆይ ምን ሊፈጠር ይችላል? እያንዳንዱ ነገሮች መስማት ብቻ ላይሆኑ ይችላሉ። አስቢ እስቲ እያለች ትናገራታለች። እያንዳንዱ ነገሮች ከምናስበው በላይ ይቀየራሉ። ውሸት የሚባሉ ነገሮች እያንዳንዱ ነገሮች ግን ዴኒዝን ላጣት አልፈልግም። ዴኒዝን ላጣት አልፈልግም። ማጣት የለብንም። ስለዚህ ከባድ ነገር ውስጥ እየገባን ያለ ነው። ይሁ ነገር ማመረግ አለበት።
እውነቴን ነው የምልሽ፣ ዴኒዝ ልጄ ናት፣ አሳድጊያታለሁ። ምንም ነገር እንድትሆን አልፈልግም። ማንም ሰው እንዲቀማኝም አልፈልግም። አሁን ይህን ብቻ እንድታውቂው ነው የምፈልገው። ምን ሆንሻል? ወደ ቀልብሽ ተመለሺ እንጂ እህቴ። ልጇ እኔ ናት፣ እሱን ታውቂያለሽ። እናቷ እኔ ነኝ። ግን ምንም ይሁን ምንም ለእሷ ጥሩ ነው እና እያልሽኝ ያለሽው የመጨረሻ ይህ የውሸት ህይወትሽን ልታወርሻት ነው። ምንም ልታደርጊ አልችልም። እሱን እየነገርኩሽ ነው ያሉት። ጀላል ግን በመጨረሻ ይሄን ነገር እንድታቆም ብቻ ንገሪያት፣ አለበለዚያ ግን ዝም የምትል ሴት አይደለችም እሷ። ኡፍ እንዴት ሊሆን ይችላል? ቆይ እሷ እንዴት ይሉ ነገር እየተናገርኩ ነው ያለሁት። እህቴ እህቴ እውነቴ ነው የምነግርሽ። በቃ ይህን ነገር እንደምንም ብለሽ አስተካኪው እያለች ትነግራታለች። እሷ አወቀች ማለት ግን ዴኒዝ በመጨረሻ ህይወቷ ያበቃል። እውነቴን ነው የምልሽ ጀላል ህይወቷን ታበላሻለች። የዴኒዝንም ችግር የለም። ዴኒዝን ግን ምንም ነገር እንድታደርጊያት አልፈልግም። ጀላልን እኔ እቆጣጠራታለሁ ብላ ትናገራለች። እርስ በርስም የተያየውም ጀመር። በሌላ በኩል ደግሞ እንደዚሁም ሰሌም ስልክ እያነሳች ነው ያለችው። ምንም ነገር የለም፣ password ኡ ልከፍቶ አልቻልኩም። እየከፈተ ሊመስሉ ነበር ግን ምንም አልቻልኩም። ኡፍ ኮምፒውተሩ እንደምን ብዬ እሺ እሺ አመሰግናለሁ እያለች ተናገረ ጀመር። በሌላ በኩል ደግሞ ሰርዳር ስልክ እያወራን ያለው እሺ ምን ያደርግ ነገር አለ? ሀሳብ እንዳይገባ ሁሉ ነገሮች እየተከታተልኩ ነው ያለሁት። ዛሬ የሚለቁት ይመስለኛል ተፍኬን እና ምንም ነገር አይፈጠርም። እውነቴን ነው የምልህ፣ አንተ ብቻ ተረጋጋም። ኡፍ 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 የሆነ ነገርማ ማድረግ አለብህ። እውነቴን ነው የምልህ፣ ምንም አይነት ቃል ካፉ እንዲያወጣ ችግር የለም አዲስ ነገር ካላሳውቅሃለሁ እያለም ስልኩን መዝጋት ይጀምራል። በሌላ በኩል ደግሞ ዴኒስ የሰራችውን ስራ እንደዚሁ እያስተካከለች ነው ያለችው። በር ይንኳኳል። ዴኒስ ሰላም ነው? የሆነ ሰው ስልክ መቶ ነበር ላንቺ፣ የሆነ ሰው ከፖሊስ ጣቢያ ይመስለኛል እያለች ትናገር። ምንድን ነው አላውቅም፣ ግን እስቲ አመሰግናለሁ እያለች ስልኩን ታነሳለች። አቤት እኔ ነኝ። ይገባኛል። ምን ተፈጠረ? እሺ እሺ እሺ፣ አዎ አባቴ ነው። አዎ እሺ እሺ እሺ፣ አመሰግናለሁ አመሰግናለሁ፣ አሁኑኑ እመጣለሁ እያለች በጣም ተናዳ ከቤቱ መልቀቅ ትጀምራለች። ታክሲ ውስጥ ገብታ ቀጥም ብላ ወደ ፖሊስ ጣቢያ ተመራ ጀመር። በሀሳብ ተጨንቃለች። እያንዳንዱ ነገር ግራ እያጋባት ስልኳን እንደዚሁ ሲደውለት ይነሳለች። እናቷ ነበር የደወለችላት። እናቴ ዴኒስ፣ በመጨረሻ ሀሳብ እንዳይገባሽ ግን እያንዳንዱ ነገሮች ከአባት ጋር የተፈጠረውን ነገር ማየትና መገንዘብ አለብኝ እንደማስበው ከሆነ። እናቴ ይቅርታ አድርጊልኝ፣ ግን እያንዳንዱ ነገር መናገር ረሳው። አባቴ ፖሊስ ጣቢያ ነው መሰለኝ ያለው እና ለማየት ነው ሄጄ እየሄድኩ ያለሁት። ሀሳብ እንዳይገባሽ ስልኬንም ባትሪ ስለሚዘጋ ነው፣ ለዛ ነው እንትን ያልኩት። ሀሳብ እንዳይገባሽ እናቴ። እሺ እሺ ልጄ በጣም ተጠንቀቂ ግን እባክሽ። ስንቴ ነው የምነግርሽ ከዛ ሰውዬ እንድርቂ። አይዞሽ እናቴ ምንም ሀሳብ አይፈጠርም፣ ስህተት አልሰራም። አይዞሽ አይዞሽ። እሺ እሺ፣ ቻው በቃ ተጠንቀቂ፣ ስራሽን በጣም ተጠንቀቀሽ። እሺ ውዴ፣ ቻው እማዬ፣ እወድሻለሁ ብላ ስልኩን ትዘጋው ጀመር። እንደዚሁም አይሴ በሀሳብ ተዋጣለች። መኪና ውስጥ ሆና በጣም ተጨንቃለች። በር ይከፈታል። ቺናር ይገባል። እንኳን ደህና ቆየኝ። ዴኒዝ የት ነው ያለችው? አሁን ወጣች። ዴኒዝ የት ሄደች? ልትችል ትችላለች። እንደሚመስለኝ ከሆነ ግን መናገር አልችልም። ምን ሆነሻል እህቴ? ንገሪኝ እንጂ ሱዛን የት ነው የሄደችው? የሆነ ነገር ተፈጥሮ መሰለኝ። አባቷ ደወለችላት ከፖሊስ አባቷ ደወለላት። ከዛ ከፖሊስ ጣቢያ ይመስለኛል የሆነ ችግር ያለ መሰለኝ። እየተሯሯጠች ነው የመጣችው። ለእኔ ያልነገረችኝም ለምንድን ነው ይሄን ያልነገረችኝ? የሆነ ነገር ሊፈጠር ግን ቶሎ ብለሽ ንገሪኝ እሺ፣ ከአሁን በኋላ እሺ፣ እነግራለሁ። እሺ፣ አመሰግናለሁ ብሎም ወዲያውኑ ወደ መኪናው እየበረረ መሄድ ይጀምራል። ቆይ ምንድን ነው የተፈጠረ ያለው እያለም ስልኩን እያነሳ ደጋግሞ ይሞክርለታል። ስልክሽን አንሹ ዴኒስ፣ ስልክሽን አንሹ ዴኒስ፣ ኡፍ ምንድን ነው እየተፈጠረ ያለው? ለምንድን ነው ስልክሽን ማታነሹ እያለ ይናገራል። በጣም እየተናደደ በጣም በሀሳብ ተውጧል። ዴኒስ ወደ ፖሊስ ጣቢያ እየደረሰች ነው ያለችው። ቶሎ ብለህ ንዳው እባክህ እያለች ትናገራለች። የሆነ ነገር እንዳይፈጠር በጣም ተጨንቃለች። በሌላ በኩል ደግሞ እንደዚሁ እያንዳንዱ ነገር እየጨረሰላት ያለው ሰርዳር ቆሟል። ቶሎ በል ቶሎ በል ቶሎ በል ቶሎ በል፣ ወይኔ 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 ነገር የሆነ ነገር በለኝ እንጂ እያለ ይናገራል። ጠብቆ መውጣት ይጀምራል። አ አ ምን አዲስ ነገር አለ ንገረኝ። ፈጣሪ ይመስገን ጥሩ ዜና ልነግርህ ነው። ሰርዳር በመጨረሻ እንዲህ ያለ ነገር ከሲቪክ ያለው ነገር ያውጣል፣ ሀሳብ እንዳይገባ እያለ ይናገረዋል።
እያንዳንዱ ነገሮችን ምንም ቢፈትሹ ያገኙ። ስለዚህ ሀሳብ እንዳይገባ ምንም ቃል አላወጣም። አመሰግናለሁ፣ አመሰግናለሁ። ለዚህ ላደረክልኝ ነገር እያንዳንዱ ውለታ ከፍላለሁ። ግን እያንዳንዱ እንድትከታተል ይፈልጋለሁ። ሀሳብ እንዳይገባ ከአሁን በኋላ አሁን ምንም ሀሳብ የሚያስጨንቅ ነገር የለም። አሁን እኔ መሄድ አለብኝ። አመሰግናለሁ። እሺ ቻው ብሎ ጠበቃው መሄድ ይጀምራል። በጣም ሴብደክ ይደሰታል። እንደዚሁ ሴላም ግራ ተጋብታለች። ወዲያውኑ ኮምፒውተሩን ድጋሚ ትከፍታለች። ቆይ እስቲ እንዴት ነው ያለኝ? F8 ን ጫን ብለሽ ያዥ ነው ያለችኝ። እሺ እሺ ከዛስ እያለች ወዲያውኑ ኮምፒውተሩን ለመክፈት ትሞክራለች። መጨረሻም እንደዚሁ ከፍታ ውስጥ ላይ ገብታ ለማበላሸት ሴራውን ታስራለች። ዴኒስ ትመጣለች። ሰርዳር ምን ትሰራለህ እዚህ? ዴኒስ ያው የሆነ ነገር ከሰማሁ ብዬ ነው የመጣሁት። ያው የአባትሽን ነገር ስለሰማው እኔ እዚህ መጥቼ ለመርዳት ነው የሰራሁት። ግን አመሰግናለሁ። ግን አሁን ወደ ውስጥ ገብቼ ማየት አለብኝ። አይ አይ ሀሳብ እንዳይገባሽ ሁሉ ነገር ጨርሻለሁ። ጠበቃ ምናምን አናግሬ እያንዳንዱ ነገር ጨርሻለሁ። እንዴት ልታርግ ቻልክ? ግን ማየት አለብኝ እኮ። አይ ዴኒስ እባክሽ አታርጊው። አሁን ከደቂቃዎች በኋላ መልቀቅ የማይቀር ነው። ስለዚህ ምንም ሀሳብ እንዳይገባሽ እያንዳንዱ ነገሮችን እኔ ጨርሳለሁ። በጣም አመሰግናለሁ። እንዴት ብዬ ላመስገን እንደምችል አላችልም እያለች ዘላ ትጠመጠምበታለች። እሱም ያቅፋታል። በጣም ግራ ይገባል ሰርዳር። በሌላ በኩል ደግሞ ቺናር ፖሊስ ጣቢያው ጋር ደርሶ ቀበቶን እየፈታ እንደ ድንገት ዞር ሲል ሁለቱ እርስ በርስ ተቃቅፎ በመጨረሻም ያይ ጀመር። እንደዚሁም ተለጥፋበታለች ዴኒስ እንደዚሁ ሰርዳር ላይ ይህን እያየ ግራ ይገባል። ምን ዴኒስ እያለም በሀሳብ ተውጦ እያንዳንዱ ነገር ማየቱን ይቀጥላል። ከባድ ነገር የሚፈጠር ይመስላል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? ቺናር ከመኪናው ወርዶ እንደዚሁ ከሰርዳር ጋር ሊደባደብ ይችላል ወይስ መኪናውን እያበረረ ከቦታው ይሰወራል ወይ? ዴኒስ ይህን እንዴት ብላ ልታስረዳው ልታግባባው ትችላለች ወይ? በሁለቱ መሀል ይሄ ነገር ወደ ከባድ የሆነ ጸብ ያመራል ወይ? በሌላ በኩልስ እንደዚሁ የተፈታው ሴፍኬ ሲወጣ ምን አዲስ ነገር ይፈጠራል? እና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like አድርጋችሁ እንዲጨርሱ በትህትና እየጠየኳችሁ እኔ ከወዲሁ ሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ። ቻው።